ደረጃ ስለ እውነት ከሆነ መንግስታችን እድሜና ጸጋ ይስጥልን። ይህንን ዓለም ያየነው በዚህን ዓለም አየን። ይህንን ዓለም እኔ ራሴ ያየሁት ልጄ ከታሰረ 7 ዓመት ነው። የእኛም ጌታቸው እናት ነው። አንድ ልጅ ነው። ሌላ ምንም ስለ እውነት ከሆነ ወጥና እንጀራ ይዤ ሄድኩ። በቃ የሚያስገባኛል። አሁን ግን ይሄ እኔ እንጃ ልጄ እንደታሰረ አላየሁትም። አሁን ስለ እውነት ከሆነ 6 ሰዓት ምሳ ጥየቃ መጥቼ ሰዓት ረፈደ አለች። በእናትሽ እኔ ወደ ቦሌ ነው ስራ የምሄደው፣ እባክሽን እንጀራውን ብቻ አድርሽልኝ አልኳት። አይ ሰዓት አልፏል ሂጂ አለች። ወጡና እንጀራውን ይዤ ሄድኩ። አብይ መሐመድ ወደዚህ ሲመጣ ከስድስተኛ ቤት ወደዚህ ሲመጣ ልጄ 6 ሰዓት በዛችው ሰዓት ልጠይቅ መጣ። ሰዓት አልፏል ማዘርዬ አለች። እኔ እኮ 6 ሰዓት ጠያቂ ነኝ አልኳት። ስላት አይ እሺ ማዘርዬ ሂዱና ቶሎ ሰርቶ ተመለሳል። እንጀራውን ዝም ቁጭ አድርጌ ፊቷ ላይ ጎንበስ ብዬ መሬቷ ሳምኳት። ምነው ማዘር አለች። አይ ወጥና እንጀራ ይዤ ሄጄ ነበረ። አሁን ግን ይህን ክብር ስላገኘው በጣም ደስ አለኝ። ሁሉ እኮ አንድ አይደለም ማለት ነው። አይ አንቺው ራስሽ ነሽ የዛ ጊዜ ነበር። አንቺው ራስሽ ነሽ በዛ ጊዜ የነበርሽ ሌላ ሰው የለም። አሁን ግን ይህንን ያገኘው እኔ ሙሉ እስረኛው በሱ ማለትና በሱ ዓለም ሁሉም የተሻለ ነው የመሰለኝ።
Mic, mic.
እውነቴን ነው። ለሁሉም እድል ይሄ በጣም ደስ የሚል ነው። እኔ አሁን ቢሞት ኖሮ ልጄ የትም አላገኘውም። እንኳን የታሰረ ይህንን ዓለም በማየት አሁን በኋላ ግን ይሄ እድል ለእኔም ይደርስኛል ብዬ አስባለሁ። ለሁላችንም ይህን እድል ያገኘሁት ግን በወንድሜ በደምሰው በልጄ ከቢኒያም ሁለተኛ አንደኛ ልጄ እሱ ነው። መድኃኔዓለም መፈቻው ለሁላችሁም ይስጥልን።
ያው ጠቅላይ ሚኒስትራችን ብለዋል፣ ሁላችሁንም ተደመሩ። ማረሚያ ቤታችንና ደምስ ደግሞ ተጣመሩ። እኔ ደግሞ አሳድጉኝ ብያለሁ ልጅ እስክታፈሩ።
ማረሚያ ቤት ለመጀመሪያ ጊዜ ነው እዚህ የመጣው ወይስ ከዚህ በፊት መጥተህ አይቻልም? ለምንድን ነበር የመጣው የገባው እዚህ?
ምን አክሲዮን አይደለም ብዬ የምገባው። አይ ከዚህ በፊት እንደዚህ ወደዚህ እንኳን እንትን አላልኩም። አንዴ ብቻ ያው ከባለቤቴ ጋር ተጣላሁና ምን ነው እንደ ሰው ወንድ እኮ ነኝ። ቆይ ይህችን ከመናገሬ በፊት ግን ከባለቤቴ ጋር ባለፈው ክፍለ ሀገር ሄድን እነሱ ዘመድ ቤት እና ማታ ተኝተን ጅብ ይመጣል ነበር እና ጅብ ሲመጣ ፍልፍሉ ተነስ አለች። ምንድን ነው ስላት፣ ኧረ በረት ውስጥ ያለውን አህያ ሊበላ ነው ተነስ አለች። ግን እኔ አልነሳም ራስሽ አትነሽም አልኳት። ኧረ ተነስ ወንድ ልጅ አይደለ አለች። አንቺም ሴት ልጅ አይደለሽ እንዴ ተነሽ አልኳት። ምን አለችኝ? ኧረ አህያው ይበላዋል አለች። እኔም ቸገረኝ። ዝም ብለህ ነው ያንጠለጠልከው አለች። እንዴ ለማንጠልጠሉ ከኔ አህያው አይሻልም እንዴ? ከዛ በኋላ የተጋባ ነው እና ያው የምመኘው ለእነሱ መልካም ነገር ነው። ለእናንተ ደግሞ ከእስራት ወደ ምህረት የሆነልን ይህች ዓመት እና ቅድም ጥሉ ያነሳው ነገር ምንድን ነው? እኔና ባለቤቴ ተጣላን እና ያው ማረፊያ ቤት ሄድኩኝና አረፋኩኝ። መጀመሪያ የሚጠየቀው ማነው? ልጄ ነው። የን ታውቁታላችሁ ልጄ እና ዳኛ ፊት ቀረበ። እናትና አባት በምንድን ነው የተለያዩት ሲለው ገበና እንዳይወጣ ስለፈለገ በኤሊጎሪያ ነው።
እሺ፣ ሙሽሪትና ሙሽራው በቅድሚያ እንኳን ደስ አላችሁ። እግዚአብሔር አምላክ የአብርሃም የሳራ ጋብቻ ያድርግላችሁ። እኛ እዚህ በከፍተኛ ጥበቃ ማረሚያ ቤት በቃሊቲ የምንገኝ ታራሚዎች አጥፍተንም ሳናጠፋም ታስረን እንገኛለን። ነገር ግን ሌላ ላይ መግደል የፈረደው ሰው ስለሆነ እኛም ፍርዱን ተቀብለን በመታረም ላይ እንገኛለን ማለት ነው። እኛ ታራሚዎች ብዙ ነገር ተነጋግረናል። ግቢ ውስጥ ከፍተኛ ጠብ ነበረ። እርስ በርስ በሰፈር፣ በመንደር፣ በዘር ሁሉ ግጭት ነበር። እርስ በርሳችን የምንጣላ ነበር። ከአባላት ጋር የምንጣላ ነበር። ያንን በእርቅ በሰላም አንድ እናድርገው ብለን ሰላም በሆነበት ሰዓት ደግሞ ማረሚያ ቤቱ ፈቅዶ ዛሬ እግዚአብሔር ይመስገንና ሁለት ጥንዶች ከ8 ዓመት ጥየቃ፣ እሱ ወንድማችን ደግሞ ከ14 ዓመት እስር በኋላ ስለተጋቡ ኃያሉ እግዚአብሔር ሁላችሁም እልል ብላችሁ አመስግኑ። መላከ ብርሃናት በቀለ በገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን እያሉ በተለያዩ አድባራት ላይ አብረን ሰርተናል፣ አውቃቸዋለሁ። ከአባቶች የተማርኩት ምንድን ነው? ደስ በሚል ነገር ላይ የሚደረግ ጭብጨባ ጠላትን ወይም ዲያብሎስን በጥፊ ማለት ነው ይባላልና እስቲ ሁላችሁም ከውጭ ያላችሁ እባካችሁ ከዚህ ግቢ ሰላም እንዲሆን በሰይጣን ጋላውን በጥፊ ይወሉናል። እና ጌታ ስለ እስር ብዙ አስተምሮናል። እስር ቤት ሆኖ ራዕየ ዮሐንስ ተጽፏል። ራዕየ ዮሐንስ ሲጻፍ ዮሐንስ ወልደ ነጎድጓድ ፍቁረ እግዚእ የሚባለው ቁጥረ ገጽ ይባላል። ጌታ ከሞተ በኋላ ሞቱን ስላየ ግንባሩ አይፈታም ነበርና እሱም ስለ ወንጌል አስተማርክ ብለው አስረውት ነበር። የታሰረው እስር ቤት ስሙ ፍጥሞ ይባል ነበር። ፍጥሞ ላይ ዮሐንስን አስረውት ራዕየ ዮሐንስ የጻፈ መጽሐፍ ቅዱስ ላይ ያላነበባችሁ የላችሁ። ምን ብሎ ነው የጻፈው? ሁላችሁም እንድትሉ ትፈልጋለሁ ታራሚዎች፣ በእግዚአብሔር መንፈስ ነበርኩኝ ያለ ሲሆን፣ አዎ በእግዚአብሔር መንፈስ ነበረና እስር ቤትም እንዳይመስላችሁ የእግዚአብሔር መንፈስ አለ። ጌታ ሲሰቀል ባለሀብቶችን፣ ብር ያላቸውን፣ መልካሞችን አይደለም ይዞ የተሰቀለው። ይዞ የተሰቀለው ሊያስተምራቸው ብሎ በግራና በቀኝ አንደኛውም ፈያታዊ ዘየማንን አንደኛውም ጥጦስን ይዞ ነው። ጥጦስም ፈያታዊ ዘየማን ታሪካቸው ገዳይ ናቸው፣ ወንበዴ ናቸው፣ ዘራፊ ናቸው። ግን ጌታ ከጎኑ አቆሟቸዋል። እና ጥጦስ ምን አለ? እውነት አንተ ጌታ ከሆንክ ይላል። ጌታ ኢየሱስ ክርስቶስ መስቀሉ ላይ በአብርሆት በምጽአረ ቃል ኢናንያ የሚል ተጽፏል። ኢየሱስ ንጉሠ አይሁድ ይላል። እና እውነት አንተ የአይሁድ ንጉሥ ከሆንክ እኛም እንውረድ ከመስቀል ላይ አንተም አውርደን አለው። ሲለው ጊዜ አሁንም ማለት ነው ታስሮም ተበድሎም አልታረምም ይባላል በእኛ አባባል። ፈያታዊ ዘየማን ግን ምን አለ? በግዙ እንደውም እንዲህ ይለዋል፣ ተዘከረነ እግዚኦ በውስተ መንግሥትከ አለው። በመንግስት በመጣው ጊዜ አባቱ ያስበኛል። ያ እስረኛ ገባው ማለት ነው። ብዙ ወንበዴ ነው የሚጠብቀው ገሃነም ነው። ባለቀ ሰዓት ላይ እንደዛ ሲለው ጌታ እውነት እውነት እልሃለሁ የመንግስተ ሰማያት መክፈቻ ቁልፍ ይዘህ ትገባለህ አለው። የመንግስተ ሰማያት መክፈቻ ቁልፍ ይዞ ሲሄድ ገብርኤል መልአክ ተደረቡ። አንተ ኤልያስ በሰረገላ ሰውሮ ደመና እየተባለ የሚዘምሩልህ፣ አንተ ከነዓንን ያላየሃት አባታችን አብርሃም ቢሆን ሙሴ ነህ፣ ማነህ? ሊቀ ነቢያት ነህ፣ ማነህ ሲሉት እኔ እስረኛ ነኝ አላቸው። ለእኛ የታሰረ ነው። እኔ እስረኛ ነኝ ብሎ መንግስተ ሰማያትን ከፍቶ ገባ። እስረኛ ነው መንግስተ ሰማያትን ከፍቶ ገባ። ጌታ ይቅር ብሎናልና እኛም የበደልነው ካለ አንበድልም። ጌታ ዝቅ ብሎ እግር አጥቦ ትሕትናን አስተምሮናልና ሁላችንም ባለንበት ተንበርክከን ህብረተሰቡ የበደልነው ካለ ማንንም ይቅርታ እንጠይቃለን። ሁላችሁ እጃችሁ እጅ ለእጅ ተያያዙ፣ እንደዚህ ማለት ነው። ተያያዙ፣ ከፍ አድርጉ። እኛ ጮክ ብላችሁ በሉ። የኢያሱ ሕዝቦች እኮ የኢያሪኮን ግንብ የናዱት በደማሚት አይደለም፣ በቦምብ አይደለም። የኢያሱ ሕዝቦች በሆታ ነው የኢያሪኮን ግንብ የናዱትና እስኪ አንዴ ሆ በሉ። እኛ የሕግ ታራሚዎች፣ እኛ በዳዮች ብንሆንም ከዛሬ ጀምሮ ለሀገራችን ወታደሮች፣ ብቁ የሆኑ ዜጎችን አፍሪዎች እንሆናለን። ለሀገራችን ለቤተሰባችን እንሰራለን። ስለ እውነት ተንበርክከን ቃል ስለ ቃል ተነጋግረናል ከዚህ በፊት። ቃል ማለት ያሉት ከሚጠፋ የወለዱት ይጥፋ ይባላል። የዮሐንስን አንገት ያስቆረጠ ነው ቃል አይደለ? ቃል በእግዚአብሔር ስም፣ በአላህ ስም፣ በድንግል ማርያም ስም፣ በወለደችን ምድራዊ እናታችን ስም ቃል እንገባለን። አንተ አጨብጭብ። በስተመጨረሻ ይሄ ነገር የሚያበቃበት ይሆናል ብዬ አስባለሁ። ይሄ ነገር የሚያበቃበት ይሆናል አስባለሁ እና ሌላውን ታላላቅ ታላላቅ የሆኑ ሰዎች ይናገሩታል። ከዚህ ጋር በተያያዘ አንድ ፈገግ የሚያደርግ ቀልድ ልንገራችሁ። አንድ አህያ ነበረና ሰውየው በጣም ታሞበት ተኝቶ ጅብ ሊጠይቅ መጣ። አያጅቦ እንዴት ዋሉ እባክዎትን፣ አህያው ታሟል አሉ ሲል ሰውየው ኧረ አልታመመም ሊበሉ አስቦ እያለ ማለት ነው። ኧረ አልታመመም ደህና ነው አለ። ድጋሚ ሄዶ ሲጠይቅ በጣም ታሞ ሊሞት ብሎ ኧረ አልታመመም በጣም ደህና ነው አለ። ከዛ ጅቡ ምን አለ? እኛ ብንናገር አያምርም ነገሩ አለ። እኛ ብንናገር አያምርም ነገሩ፣ ይህ አህያ አይተርፍም ያውጡና ይጣሉ አለ። ስለዚህ በቃ ነገሩ ሁሉ ቀርቷል። ፍቱ ነው የምንለው። አመሰግናለሁ።
የዚህ የማረሚያ ቤቶች የበላይም ሆነ በተዋረድ ያላችሁ።